ዛሬ ማርክና ጋሽዬ ተገናኝተዋል። ያው ማርክ ቡታጅራ ሄዷል ማለት ነው። የሄደበት ምክንያት ደግሞ ጋሽዬ እየደወለ እያስቸገረው ነበረ ማለት ነው። እና ያለው ነገር እንዴት ነው ኑ ውሰዱኝ እያለው ነበረ። ለዛ ነው ማለት ነው ቡታጅራ የገባው። እኔ ግን ጋሽዬ ኑ ውሰዱኝ ማለቱ በቃ ምንም ውጤት እያመጣ አይደለም ማለት ነው። ባለፈው ኤፍሬም እንደዛ ቡታጅራ መጥቶ በሳምንት ውስጥ እኔ ያስተካክለዋለሁ መምጣት የለብህም ብሎ ከለከለክ ማለት ነው። አንቱ ልበሎት ወይስ አንተ ልበልክ? አንተ ብል ይሻለኛል ማለት ነው። ያልችልበትም አንቱ ማለት እና ዛሬም ማርክ ሄዶ ነበረ። እሱም ያው ተመሳሳይ ነገር ነው። ባለፈው ኤፍሬም እንዳረገው ተመሳሳይ ነገር ነው አድርጎ የመጣው ዛሬም ማለት ነው። እኔ አስተካክለዋለሁ ለእኔ ተወው እያለው ነበረ ማርክ። ይሄ ደግሞ ተገቢም አይደለም። ከዚህ በፊት እኮ አየናችሁ። ያው እነዚህ ልጆች መሀላቸው ላይ ችግር ከተፈጠረ ስንት ጊዜያቸው ሆነ? ወር ምናልባት ያልፋል ከዛም በላይ ማለት ነው። እና ምንም ያስተካከላችሁት ነገር የለም። እኛ እናስተካክላለን ትላላችሁ እንጂ እናንተ እያስተካከላችሁ ስላልሆነ ችግሩ ከእናንተ አቅም በላይ ስለሆነ ቢመጡ እኔ ደስ ይለኛል ማለት ነው። እንደኔ እንደኔ ያው ቢመጡና ጉዳያቸውን ቢያዩት ሩታንም አብርሽንም ቁጭ አድርገው አነጋግረው ችግሩን ለመፍታት ቢሞክሩ እንደኔ አሪፍ ነው ማለት ነው እንጂ እኔ እናስተካክለዋለን እኛ እናስተካክለዋለን። መቼ አስተካከላችሁት እስካሁን? ለምንድን ነው የምትከለክሏቸው? ለምንድን ነው አዲስ አበባ እንዳይሄዱ የምትከለክሏቸው? ለምን እንደሆነ አልገባኝም ማለት ነው። ትንገላታላችሁ። ቅርብ እኮ ነው። ምንም የሚያንገላታቸው ነገር የለም። ቤት የሉም አይደል የምትለው ማርክ አሁን ምክንያትም ማለት ነው ቤት የሉም፣ ቤት አታገኛቸውም ነበር ስትላቸው የነበረውና ስልክ ይደወልላቸዋል። ጋሽዬ መጥቷል፣ ቤት ናቸው ኑ ከተባሉ ሁለቱም ደንግጠው ሲንደረደሩ ወደ ቤታቸው ይመጣሉ ማለት ነው። ስለዚህ ማርክ ዝም ብለክ ያልሆነ ምክንያት ፈጥረ እንዳይሄዱ ባትከለክል እንደኔ ደስ ይለኝ ነበረ። ግን ያው እኔ አስተካክለዋለሁ በእኔ ተወው እያልክ ነው። ድራማ መሆኑ ያስታውቃል፣ እውነት ለመናገር ማለት ነው እንጂ ይመጡ ነበረ። ድራማ መሆኑን ባያውቁ ኖሮ፣ ድራማ መሆኑን በቃ እውነት የተፈጠረ ነገር ቢሆን ኖሮ ጋሽዬ ዝም አይሉም እስካሁን ድረስ አንድ ወር ሲጨቃጨቁ ማለት ነው ሲጣሉ ብቻ ያው እኔ በዚህ ድራማ ውስጥ ግን ትላልቅ ሰዎች ወላጆች ባይገቡ እንደኔ እንደኔ ደስ ይለኛል ማለት ነው። እኛው እዚሁ ድራማ እናንተው ድራማ ፊልም ብትሰሩ ይሻላል እንጂ እናት ባታስገቡ፣ ወንድሞች ወጣቶች ከሆኑ ችግር የለውም። እናትና አባት ግን ባናስገባ ለድራማ። ድራማ እኮ እንደሆነ ሁላችንም ነቅተናል። አሁን ለማን ነው የምትዋሹት? አሁን ጋሽ ይሄ ጋር ሄደ ማርክ ቪዲዮ ለመስራት ነው ቡታጅራ ሄድከው፣ በዛውም እናቴን ለማየት ካልሆነ በስተቀር ጋሽዬ ደግሞ በራሱ መምጣት ይችላል ማለት ነው። እነሱንስ ለምን ደውሎ ኑ ውሰዱ ለምን ይላቸዋል? ማርክም ኤፍሬምም ጋር መደወል አልነበረበትም ማለት ነው። እሱ መምጣት ይችላል ከፈለገ። አዲስ አበባ ከቡታጅራ አዲስ አበባ ቅርብ አይደል እንዴ? የ3 ሰዓት መንገድ ነው እና ላጥ ብሎ መምጣት ይችል ነበረ። ይህ መምጣት ፍላጎት ቢኖረው፣ እውነት ተጣልተው ቢሆን ኖሮ፣ ማስታረቅ ቢፈልግ ኖሮ መምጣት ይችል ነበረ ማለት ነው። ግን ያው ድራማ የተሰራ ስለሆነ እንደዚህ ብቻ ይሄ ሳምንት ሰጥቻችኋለሁ፣ ይሄ ሳምንት ሰጥቻችኋለሁ እያሉ ድራማው እስከሚያልቅ ድረስ እንደዚህ ያራዝሙታል እንጂ ኤፍሬምም አንድ ሳምንት ተሰጥቶት ምንም የሚያስተካክለው ነገር የለም ማለት ነው። አብዛኛው comment ም ለምን ትከለክላቸዋለህ? በቃ ይሂዱ ጋሽዬ ያስተካክሉን ጉዳዩን፣ በቃ ልጅቷ መጎዳት የለባትም፣ እነዚህ ልጆች በመካከላቸው የገባው ሰይጣን አልወጣም አለ የመሳሰሉት comment ነው። አብዛኛው comment ጋሽዬ አዲስ አበባ እንዲሄዱ የሚፈልግ ሰው ነው ማለት ነው የጻፈው በሙሉ ማለት ነው። ለምን ትከለክላችኋለህ ብለው ማርክን እየተቆጡት ነው ያሉት። ግን ድራማ ስለሆነ ነው የማይሄዱት ማለት ነው። ባጭሩን ይነግራቸዋል። ሌላኛው ደግሞ ይዤላችሁ የመጣሁት ሄሉዬ ማለት ነው። ሄሉ 100,000 ገብታለች። እንኳን ደስ ያለሽ ልላት ትፈልጋለሁ። ምርጥ ልጅ ናት ሄለን። ልክ እንደ ፍቅር ነው ማያት ማለት ነው። ሁለቱም የተጎዱ አንድ የሚያደርጋቸው ነገር አለ። ሁለቱም የተጎዱ ሴቶች ናቸው። ሁለቱም በቃ በሰው የተጎዱ፣ በወደዱት የተካዱ፣ በቃ እኔ እንጃ በጣም ነው የምወዳቸው። ፍቅርና ሄሉ የሚያመሳስላቸው ነገር አለና so 100,000 ገብታለች። ቅርብ ጊዜ ነው የከፈተችው በነገራችን ላይ YouTube ቻናሏ ማለት ነው። ይኸው በ100,000 ግብት ብላ ዛሬ በአሪፍ ሁኔታ ደመቅ ባለ ተከብሮላታል ማለት ነው። ወንድሟ ጋር ዊና ጋር ተገናኝታለች። ያው ከዚህ በፊት በጣም ተራርቀው ነበረ። ያው ተገናኝተዋል ማለት ነው። ደስ ሲሉ ነበረ። በጣም ነው የሚያምሩት። ብዙ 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 ሰዎች አሉ ማለት ነው። እነ ሶፊ አሉ፣ እነ ኤፍሬም፣ እነ እፉዬ አለች። ሌላ ማን ነው? እነ ሄለን፣ ያችኛዋ ሄለን አለች፣ የናሂ እህት ማለት ነው። ናሂም አለ፣ ጆ አለ። ጆዬ ማሻላ በጣም በጣም ስጦታ ይዞላት ነው የመጣው ማለት ነው። በነገራችን ላይ ከውጭም ስጦታ ተልኮላታል ከእህቶቿና እሱንም ይዞላት ነው የመጣው። ከራሱም ስጦታ ሰጥቷታል። በጣም ደስ የሚል ፕሮግራም ነበረ። በጣም ሰርግ መለስተኛ ሰርግ በሉት ማለት ነው። በቃ ዝግጅቱ በጣም ደመቅ ያለ፣ እሷ ራሱ ነጭ በነጭ ለብሳ ሙሽራ መስላ ነበረ እና በጣም ደስ ይል ነበረ ማለት ነው። ስለዚህ እንኳን ደስ ያለሽ። እንዲሁም ደግሞ ያው የእሷ አድናቂዎች የእሷ ወዳጆች ትለያላችሁ ማለት ነው። ስትወዷት በቃ ባለፈው ነበር እኔ comment እያየሁኝ ነበረ ማለት ነው። በነገራችን ላይ 100,000 እንድትገቢ ቶሎ ቶሎ ልቀቂ በጣም ይጨነቁላት ነበር። 100,000 እንድትገባ በጣም ይጓጉ ነበረ እና እናንተም እንኳን ደስ ያላችሁ ማለት ነው። ተሳካላችሁ። እና ዊናም ከቡታጅራ ነው የመጣ ነው፣ ከሩቅ ሀገር አቋርጠን የመጣ ነው፣ መመለስ አለብን እያሉ ነበረ። ጓደኞቹ ጋር መጥተዋል። ያው ያልተገኙም አሉ፣ እነ ብሩክ አልተገኙም። ሁሉም ጠርቻለሁ ብላለች። በነገራችን ላይ ብሩክ የለም፣ ሀይሚ የለችም። ሌላ ማን ነው ከቡታጅራ YouTuber ኦች ያልተገኙት? ያው እና አብርሽ እንኳን አይገኙም። እነ ፍቅር እነ ፉፉ እነሱ የሉም። ፍቅር ብትኖር ደስ ይለኝ ነበረ ማለት ነው። እና ያው ብዙዎቻቸው አልመጡም። የመጡት ጋራ ግን ፏ ብላ ክብራለች። እሷ ሁሉንም ጠርቻለሁ ብላለች ማለት ነው። ለማንኛውም እንኳን ደስ ያለሽ ውዷ፣ በርችልን።